በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መስከረም 10። መስከረም 10 በዚህች ቀን በቤተ ክርስቲያን ስለ ቅዱሳት ስዕላት የሚነገርባት ቀን ናት። ጼደንያ በምትባል ሀገር ሥጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የድንግል ማርያም ተአምር ተገለጠ። የሜራሪ ልጅ ቅድስት ዮዲት ዕረፍቷ ነው። የከበረች ቅድስት መጥሮንያ በሰማዕትነት አረፈች። ንግሥት ሳባ ዕረፍቷ ተቀጸል ጽጌ አጼ መስቀል ይከበራል። በዓለ ስዕለ አድህኖ። ይቺ ቀን በቤተ ክርስቲያን ስለ ቅዱሳት ስዕላት የሚነገርባት ክብርት ቀን ናት። ስዕለ አድህኖ ማለት እግዚአብሔር በረድኤት የሚገለጥበት አንድም በቅዱሳኑ አማካኝነት ጸጋ የሚገኝበት የሚያድን ስዕል ማለት ነው። ስለዚህ ነገር አንዳንዶች ሊነቅፉን ይፈልጋሉ። እኛ ግን ከማን እንደተማርነው እናውቃለን። ከመነሻው እኛ ስዕልን አናመልክም፣ ይልቁኑ አምልኮን እንፈጽምበታለን እንጂ። ስዕልን ለሰው ልጆች የሰጠ ራሱ ባለቤቱ መሆኑን መጽሐፍ ቅዱስ ይመሰክራል። እንዲያውም የመጀመሪያው ሰዓሊ ራሱ አምላካችን ነው። አዳምን እንደ መልኩ በምሳሌው ሲፈጥረው መላእክት የእግዚአብሔርን ምስል አዳም ላይ አይተዋልና። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26። ለሙሴም ስዕለ ኪሩብን እንዲስል ያዘዘ ራሱ ነው። ኦሪት ዘጸአት ምዕራፍ 25 ቁጥር 22። በዚያም ላይ ሆኖ ሙሴና አሮንን ሲነጋገራቸው ኑሯል። በመቅደሰ ሰለሞንም ተመሳሳይ ነገርን እናገኛለን። ሁለተኛ ዜና መዋዕል ምዕራፍ 3 ከቁጥር 10 እስከ 17፣ ሁለተኛ ዜና መዋዕል ምዕራፍ 7 ቁጥር 12፣ አንደኛ ነገሥት ምዕራፍ 6 ቁጥር 23፣ አንደኛ ነገሥት ምዕራፍ 9 ቁጥር 1። በሐዲስ ኪዳንም ስዕለ ኪሩብ ያለበትን መቅደስ ቤቴ የማቴዎስ ወንጌል ምዕራፍ 21 ቁጥር 13፣ የአባቴ ቤት የዮሐንስ ወንጌል ምዕራፍ 2 ቁጥር 16 ሲለው በቅዱስ ሰውነቱም ሲመስለውም የዮሐንስ ወንጌል ምዕራፍ 2 ቁጥር 21 ላይ እንመለከታለን። ቅዱስ ጳውሎስ ለገላትያ ሰዎች ስለ ስዕለ ስቅለት ሲያስታውሳቸው ገላትያ ምዕራፍ 3 ቁጥር 1፣ ቅዱስ ዮሐንስም በራእዩ በደም የተረጨች ልብስ ብሎ ያላትን መተርጉማን ያትታሉ። የዮሐንስ ራእይ ምዕራፍ 19 ቁጥር 13። በትውፊት ትምህርት ደግሞ የመጀመሪያው ስዕል በቅዱስ ሚካኤል ክንፍ ላይ የተሳለ ሲሆን ስዕሉም የእመቤታችን ነው። ሚካኤል በክነፊው ጾራ መንጦላዕተ ደመና ሰወራ እንዳለ ቅዱስ ያሬድ። በአዲስ ኪዳን ደግሞ ጌታችን ኢየሱስ ክርስቶስ ለአቃሪዎስና ለቬሮኒካ 12 ዓመት ደም ይፈሳት ለነበረችው ሴት መልክዓ ገጹን ሰጥቷቸዋል። ቬሮኒካ በላቲን ቬሮን ኢኮን እውነተኛ መልክ እንደማለት ነው። ቀጥሎም ዮሐንስ ወንጌላዊ ለጢባሪዎስ ቄሳር ስዕለ ስቅለቱን ሲስልለት፣ ቅዱስ ሉቃስ ደግሞ የእመቤታችንን ምስለ ፍቁር ወልዳን ስሏል። ከዚያም ሲያያዝ ይሄው ከኛ ደርሷል። ነገር ግን ከቅርብ ጊዜ ወዲህ በተለይ በከተሞች አካባቢ ቅርጾች በዝተዋልና ይህ አላስፈላጊ መዋስ ያውም ከመናፍቃን ቢቀር መልካም ነው ባይነን። ኋላ ቁጭ ብሎ የሰቀሉትን ቆሞ ማውረድ ከባድ ነውና። ጼደንያ። በዚህች ቀን ቅዱስ ሉቃስ የሳላትና ሥጋን የለበሰችው ከፊቷም ወዝ የሚወጣትና ድውያንን የምታድነው የድንግል ማርያም ስዕለ አድህኖ ወደ ጼደንያ ወይም ሶርያ ከወዳጇ ከብፅዕት ማርታ ዘንድ ገብታለች። ቅድስት ማርታ ሀብት ንብረቷን በአብርሃማዊ ተግባር በምጽዋትና እንግዳን በመቀበል ላይ ያዋለች ክብርት ሴት ናት። ለእመ ብርሃን ካላት ፍቅር የተነሳ እንቅልፍ አልነበራትም። ተግታ ታገለግላትም ነበር። ስዕሏን እንዲያመጣላት የላከችው ኢትዮጵያዊው መነኩሴ አባ ቴዎድሮስ የስዕሏን ተአምራት ባየ ጊዜ ለራሱ ለመውሰድ ሞክሮ ነበር። እርሱ ምን ያድርግ፣ እኔም ብሆን ይህንኑ ነበር የማደርገው። ነገር ግን ከሁሉም በተሻለ የምትወዳት ቅድስት ማርታ ነበረችና በድንቅ ተአምር በዚች ቀን ወደ ጼዴንያ ገብታለች። ቅድስት ማርታም ያለ እረፍት ስታገለግላት ኑራ አርፋለች። ይህቺ ክብርት ስዕለ አድህኖ ያሁን መገኛ አራት መረጃዎች አሉ። አንደኛ ያለችው በኢትዮጵያ ውስጥ ደብረ ዘመዳ በሚባል ገዳም ነው። የመጣችውም ከግማደ መስቀሉ ጋር ነው። ሁለተኛ ያለችው በቀደመ ቦታዋ ነው። ሶስተኛ የምስራቅ አብያተ ክርስቲያናት ወስደዋታል። አራተኛ በፈጣሪ ጥበብ ተሰውራለች። ቅድስት ዮዲት። ዳግመኛም በዚህች ቀን ባሏ ምናሴ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾም፣ በቀኖና፣ በትህርምት፣ በሐዘን፣ በጸሎት ተወስና የምትኖር የሜራሪ ልጅ ቅድስት ዮዲት አረፈች። ቅድስት ዮዲት ከከሃዲው ሆሎፎርኒስ እጅ በጥበቧ እስራኤልን ያዳነቻቸው ጥበበኛ የከበረች በእግዚአብሔር ኃይል ራሱን እስከ ቆረጠች ድረስ በልቧ ተራቀቀች፣ ወገኖቿንም ያዳነች ናት። ነገሩም እንዲህ ነው። ለፋርስ ንጉሥ ለናቡከደነጾር የጦር አበጋዝ የነበረው ሆሎፎርኒስ ፈቃድ ተሰጥቶት እስራኤልን ለመውረር ሲመጣ በሰራዊቱ በመጽሐፈ ዮዲት ምዕራፍ 2 ከቁጥር 2 እስከ 7 የእስራኤልም ልጆችም ሆሎፎርኒስ የአሕዛብን አገር እንዳጠፋና ንብረታቸውን እንደዘረፈ ሰምተው ስለ ቤተ መቅደሱ መፍረስና ስለ ንዋያተ ቅድሳቱ መርከስ ማቅ ለብሰው አመድ ነስንሰው ከቤተ መቅደሱ በር ወድቀው አለቀሱ። መጽሐፈ ዮዲት ምዕራፍ 4 ከቁጥር 2 እስከ 15። ሆሎፎርኒስ ግን የሚጠጡትን ምንጫቸውን በመያዙ የእስራኤልን ልጆች በውሃ ጥም ከመቸገርና ከመሞት ይልቅ እጃቸውን ለጠላት ለመስጠት ወሰኑ። ነገር ግን ዖዝያን የአባቶቻቸው አምላክ መልስ እስኪሰጣቸውና ቸርነቱን እስኪመልስላቸው መከራውን በትዕግስት እንዲቀበሉ ስለመከራቸው ጸኑ። መጽሐፈ ዮዲት ምዕራፍ 7 ከቁጥር 10 እስከ 32። በዚህ ጊዜ ዮዲት ማቅ ለብሳ በራሷ ላይ ትቢያ ነስንሳ ሱባኤ ገባች። አምላክም ሕዝቡ የሚያድንበትን ዕውቀትና ጥበብ ግብር በገባች በሦስተኛ ቀን ገለጸላት። መጽሐፈ ዮዲት ምዕራፍ 8 ቁጥር 2። ከዚያም ወዴት ትሄጃለሽ አትበሉኝ፣ አምላከ እስራኤል ይከተልሽ በሉኝ ብላ የሐዘን ልብሷን ጣለች። ሰውነቷን ታጠበችና ሽቱ ተቀባች። ባሏ በሕይወት ሳለ የምትለብሰውን የክት ልብሷን ለበሰች። የጠላት ሰዎች ሁሉም እስኪወዷት ድረስ ፈጽማ አጊጣ ሄደች። መጽሐፈ ዮዲት ምዕራፍ 10 ከቁጥር 2 እስከ 3። እነርሱም ለእኔ ትገባለች፣ ለእኔ ትገባለች እያሉ ተሻሙባት። የንጉሥ ጃንደረባ ጋይ የሚባል ይህችስ ለጌታዬ ትገባለች አለ። ለምን እንደመጣች ጠይቀዋት ለመልካም ነገር እንደመጣች ሲረዱ ከጦር አበጋዟ ደረሷት። መጽሐፈ ዮዲት ምዕራፍ 10 ከቁጥር 12 እስከ 22። በአንዲት ዕለትም ሆሎፎርኒስ የአሽከሮች የምሳ ግብዣ አድርጎ ሲያበላ ሲያጠጣ ያችን ዕብራዊት ጥሩ ብሎ አስጠርቶ ከፊቱ አስቀምጦ ሲበላ አብዝቶ ሲጠጣ ውሎ ሰከረ። መጽሐፈ ዮዲት ምዕራፍ 12 ከቁጥር 1 እስከ 20። ከዚያም አሽከሮቹን ሁሉ አስወጥቶ ድንኳኑን ቆልፎ እንደተኛ ከባድ እንቅልፍ ያዘው። ዮዲትም ከጸለየች በኋላ ከራስጌው ያለውን ሰይፍ አንስታ የራስ ጠጉሩን ይዛ አንገቱን ቆርጣ በድኑን ከመሬት ጥላ ቸብቸቦውን በአቁማዳ ቋጥራ ለብላቴናዋ አሸክማ ግንዱን በታች ገልብጣ ዙፋኑን በላይ አድርጋ ወደ ሀገሯ ተመለሰች። መጽሐፈ ዮዲት ምዕራፍ 13 ከቁጥር 1 እስከ 10። ሕዝበ እስራኤል በዚህ ድርጊቷ እጅግ ተደነቁ። ጠላታቸውን በእጃቸው የጣለላቸውን እግዚአብሔር አምላካቸውንም አመሰገኑ። በኋላም የሆሎፎርኒስን ራስ በተራራው ላይ ሰቅለው መዋጋት ጀመሩ። እስከ ዮርዳኖስም እየተከተሉ አጥፍተዋቸዋል። ቅድስት ቤተ ክርስቲያንም የዚህችን ቅድስት እናት በዓለ ዕረፍቷን በዚህች ዕለት አክብራ ትውላለች። በዚህች ቀን የከበረች መጥሮንያ በሰማዕትነት አረፈች። ይህችም የከበረች መጥሮንያ ለአንዲት አይሁዳዊት ሴት አገልጋዩዋ ናት። ይህችም አይሁዳዊት እመቤቷ ከክርስትናዋ አፍልሳ ትክክል ወዳልሆነ ሃይማኖቷ ልታስገባት ትሻ ነበር። ስለዚህም ታጎሳቆላታለች፣ በላይዋም የአገልግሎት ሥራን ታከብድባታለች። ከዚህ በኋላ በአንዲት ቀን አይሁዳዊት እመቤቷን ተከትላ ወደ አይሁድ ምኩራብ ሄደች። ተመልሳም ወደ ከበረች ቤተ ክርስቲያን ገብታ ጸለየች። ወደ ቤት በገቡም ጊዜ ወዴት ሂደሽ ነበር? ወደ እኛ ምኩራብ ለምን አልገባሽም? ብላ ጠየቀቻት። ቅድስት መጥሮንያም ከእናንተ ምኩራብ እግዚአብሔር ርቋል እኮን፣ እንዴት እኔ ወደ እርሱ ገባለሁ? በውስጧ ልገባባት የሚገባኝ ቦታዬ ግን ክብር ይግባውና ጌታችን ክርስቶስ በከበረ ደሙ የዋጃት ይህቺ ቤተ ክርስቲያን ናት ብላ መለሰችላት። እመቤቷም ይህን ነገር በሰማች ጊዜ ተቆጣቻት። እጅግም ደብድባ በጨለማ ቤት ውስጥ አሰረቻት። ያለ መብልና መጠጥም 4 ቀን ኖረች። ከዚህም በኋላ ከእስር ቤት አውጥታ በጅራፍ ታላቅ ግርፋትን ገርፋ ሁለተኛ ወደ እስር ቤት መልሳ አሰረቻት። በዚያም አረፈች። እመቤቷም በድኗን አንስታ ከቤቷ ደርብ ላይ አወጥታ በውጪ ወደ ታች ጣለቻት። ወድቃ የሚያዩዋት ሰዎች በገዛ ፈቃዷ እንደወደቀች አድርገው እንዲናገሩ ብላ ነው። ስለ መገደሏ ዳኞች እንዳይመረምሯት ፈርታለች። በዚያን ጊዜም በዚያች አይሁዳዊ ሴት ላይ የእግዚአብሔር ቁጣ ወረደ። ከደርቧ ላይ ስትወርድም በድንገት ወድቃ ሞተች። ወደ ዘላለማዊ እሳት ሄደች። ይህች የከበረች መጥሮንያ ግን የሰማዕታትን አክሊል ተቀብላ ወደ ዘላለም ሕይወት ሄደች። ተቀጸል ጽጌ። አጼ መስቀል ተቀጸል ጽጌ አበባን ተቀዳጅ። ክረምቱ ሊወጣ ከሚንደረደርበት በጥቢው የመስከረም ወር 10ኛ ቀን ዋዜማ ላይ እንገኛለን። አበብዬ አበባዬ መስከረም ጠባዬ በሚለው ዝማሬና ጨዋታ ባለመወሰን አበባን ተቀዳጅ በግዕዙ ጥሪ ተቀጸል ጽጌ እየተባለ ህብረተሰቡ አበባ ከሚቀባበልበት መስከረም 10 ቀን ላይ ተደርሷል። ከ1500 ዓመት በፊት አበባን ተቀዳጅ የሚል ትርጉም ያለው የተቀጸል ጽጌ ክብረ በዓል መከበር የተጀመረው በአጼ ገብረ መስቀል ዘመን ሲሆን ዝማሬውን ያዘጋጀው ደግሞ ቅዱስ ያሬድ ነበር። ክረምት በሚወጣበት መስከረም 25 ቀን የአበባው በዓል ሲከበር ቅዱስ ያሬድ ንጉሠ ነገሥቱን አጼ ገብረ መስቀል ክረምቱ አልፎልሃልና አበባን ተቀዳጅ፣ አበባን ተላበስ እያለ ያወድሰው የነበረው በዓላዊ ትውፊት እየተቀባበለ እስከ 15ኛው ምዕተ ዓመት ደርሶ ነበር። በአጼ ዳዊት ዘመን የጌታችን ግማደ መስቀሉ መስከረም 10 ቀን አገር ቤት በመድረሱ ግማዱም በንጉሱ ምክንያት በመምጣቱ አጼ መስቀል እየተባለ መከበር ሲጀምር የ25ኛው ቀን የአበባው በዓልም በ15 ቀን ወደ ኋላ በማፈግፈግ ከእርሱ ጋር በአንድነት እንዲከበር በመወሰኑ እስካሁን በመከበር ላይ ይገኛል። በቀዳማዊ ኃይለ ሥላሴ ዘመን በ1923 እስከ 1967 የ1966ቱ መስከረም 10 ድረስ በዓሉ ቀድሞ በገነተ ልዑል ቤተ መንግሥት በኋላም በኢዮቤልዩ ቤተ መንግሥት ይከበር ነበር። ደርግ ተቋርጦ የነበረው የአበባው በዓል ተቀጸል ጽጌ ከ1980ዎቹ አጋማሽ ጀምሮ በመንበረ ጸባዖት ቅድስት ሥላሴ ካቴድራል አውደ ምሕረት በመንፈሳዊ ሥነ ሥርዓትና ለምዕመኑም ሆነ ለህብረተሰቡ አበባ እየታደለ መከበር ጀምሮ እንደቀጠለ ነው። ተቀጸል ጽጌ ማለት መስቀል ሆይ በአበባ አጊጥ እንደማለት ሲሆን አጼ ገብረ መስቀልን አንድም አጼ ዳዊት ቀዳማዊን ይመለከታል። ይህስ እንደምን ነው ቢሉ በሀገራችን ኢትዮጵያ የነገረ መስቀሉ ትምህርት ከመጣ ጀምሮ መስቀል ይከበራል። በአደባባይ ግን እንዲከበር ያደረጉት የቅዱስ ካሌብ ልጅ አጼ ገብረ መስቀል ናቸው። በወቅቱ ንጉሱ፣ ሰራዊቱ፣ ጳጳሱና ሕዝቡ በተገኙበት ቅዱስ ያሬድ መስቀል ከሁሉ ነገር በላይ ነው፣ ከጠላትም ያድነናል እያለ ይዘምር ነበር። የአበባ ጉንጉን ለመስቀሉና ለንጉሡ ይቀርብ ነበር። ከ800 ዓመታት በኋላም አፄ ዳዊት ግማደ መስቀሉን ባስመጡ ጊዜ መስከረም 10 ቀን ተተክሎ ታላቅ በዓል ሆኖ ተከብሯል። ንግሥት ሳባ። ይህች ደግ ኢትዮጵያዊት ከ3000 ዘመናት በፊት የነበረች ደግ እናት ናት። በስጋዊ ደረጃ ከታንዛኒያ እስከ የመን ያስተዳደረች ስመጥር መንግሥት ስትሆን፣ በመንፈሳዊ ደረጃ ደግሞ እግዚአብሔር የቀባውን ሰው ፍለጋ ወደ ኢየሩሳሌም ተጉዛለች። ከዚያውም አምልኮተ እግዚአብሔርን ከሥርዓተ ኦሪት ጋር አምጥታለች። ድንግልናዋን ለታላቁ ንጉሥ ሰለሞን ሰጥታ ምኒልክን ወልዳለች። ይህቺ ንግሥት በጌታችን በፈጣሪ አንደበትም ተመስግናለች። የማቴዎስ ወንጌል ምዕራፍ 12 ቁጥር 42። በስምም ሳባ፣ አዜብና ማክዳ ተብላ ትታወቃለች። ዛሬ ዕለተ ዕረፍቷ ነው። እመብርሃን ድንግል ማርያም ጣዕሟን፣ ፍቅሯን፣ ጸጋ በረከቷን ከስዕሏን ረድኤት ትክፈለን። የቅዱሳኑም ክብር አይለየን። ወስብሐት ለእግዚአብሔር።